ልጅቷ ጤንነቷ ተገዳ እንደሆነ እዚህ የተቀመጠችው ያለ ፍላጎቷ ይሁን ዘመዷ አልሁን አልሁን የምትፈልገውን information እኔ ደጆኝልህ አንተ ጠይቅና፣ ስለዚህ እኔ ያስገባታለሁ። አንተ እዚህ ጋር አትመጣም። ና ና የእኔ ጌታ።
እኛ ለምን አንገባም? እኛ ብንገባስ?
እናንተ እዛ ነው የምትሆኑት። ያለውን ነገር አይቼ መሄድ ካለባትም ትሄዳለች፣ መሄድ ከሌለባትም እዚህ ያለውን ነገር ቃሏን እንቀበላለን።
እናመሰግናለን።
እናንተ እዚሁ ነው።
አንተ እናመሰግናለን። አስገባት።
አለፍላጎቷ እንዳለች ይታወቃል። አለፍላጎቷ
እናያለን። እሱ ያለ ፍላጎቷ እዚህ መሆኗን እናያለን።
አለፍላጎቷ ነው ያስቀመጣችኋት። በቃ አለቀ። በፍላጎቷ
ያለ ፍላጎቷ የሚሆነው ከአንተ ጋር መሆን ነው።
አለፍላጎቷ ነው።
ከአንተ ጋር መሆን ነው።
ሲቀጥል እንዳስገደዳችኋትማ ዛሬ ሁሉንም ነገር ይወጣልሻል። አዳሜ ትበሰብሻታለሽ። እሱ ነው ይቀጥሽ።
ዳን ነገር ንገረህ
ጠባይ ሲጀመር አይገዛችሁም። እናንተ ጠባይ ቢገዟችሁ ኖሮ ማለት ነው እስከ ዛሬ እየመጣን ስንለምናችሁ ብዙ እናዝነላችሁ።
አሁን ምንም አዲስ ነገር አልፈጠረም። አሁንም የትኛውም ህግ ቤታችን ውስጥ ድረስ አያስገባም።
ተርበተበተ እኮ
አንተ
ምናምን አለ።
እንባችሁ መጣ እኮ። ድሮንም እኮ የህግ አካል ሲመጣ በጣም ጥሩ ነው። ነገሩን እስከዛሬ ድረስ በቁም ነገር መያዝ ነበረ።
አክብሬ ነው እዚህ
ሰላም ሰላም፣ ጤና ይስጥልኝ ውድ ቻናል ቤተሰቦች እንዴት ናችሁ? እኔ ጋር እግዚአብሔር ይመስገን ሰላም ነኝ። ሰላማችሁ ይብዛልኝ እያልኩ ዛሬ ደግሞ በሌላ ቪዲዮ ተከስቻለሁ። እንግዲህ እንደተለመደ የእነ አብርሽና የእነ ጽጌ እነ ዳኒ እነ ሜሪ ቪዲዮ ነው ማለት ነው ይዤላችሁ የመጣው ዛሬ። እንግዲህ እንዳያችሁት አገባቡ ላይ ፖሊስ ይዞ መጥቷል። አብርሽ እንግዲህ ሩታን ግን ለማግኘት አልቻለም። ሞክሮ ነበር ግን ጭራሹ ተሰብስበው ፖሊስ ጣቢያ ሄዱ። መጨረሻ ላይ ቪዲዮን እንግዲህ እነ ጽጌና እንደ አብርሽ እንደታሰሩ አስመስሎን እያወሩ የነበረው ዳግና ሜሮን ማለት ነው። ግን እውነትና ውሸቱን በቅርቡ የምናውቅ ይሆናል። እዚህ ጋር ጥፋተኛ ጭራሹ ዞሮ ዞሮ አብርሽ ላይ ጥፋቱን አላከኩ ማለት ነው። አብርሽና ጽጌን ጥፋተኛ ያደረጉት ቤታችን መጥቶን ረበሹም በማለት ያው ብዙ ነገር ተፈጥሯን እንደምታዩት ማለት ነው። አብርሽ እንደውም ፖሊሱ ለማምታት ፖሊሱ የአብርሽን ለማምታት ሙከራ ያደረገው ነገር አልወደድኩም። እሱ ጋር እጅ ማንሳት አልነበረበትም። ፖሊሱ ግን ቢሆኑም ያው የህግ አካል ስለሆነ እናከብረዋለን። ማንኛውም ሰው ያው ህግ ያከብራል። ህግን የምጥስ ሰው አይደለንም ሁላችንም። ስለዚህ አብርሽ በጣም አሳዝኖኛል። እምባ እየተናነቀው ነበረ። ሩታም ደግሞ ማየት አልፈልግም ጭራሹ ከዚህ ይዛ ሄዳለኝ ምናምን ብላለች ነው ያለው። ግን ፖሊሱ እዚህ ጋር አንድ ነገር ማናገር የሚፈልገው አብርሽን ወስዶ አንዴ ባሳየው ጥሩ ነበረ ባይ ነኝ። ወስዶ ባሳየው ይሞታል። ምን ሆኖ ነው? ለምንድን ነው ወስዶ ያላሳየው? አንድ ላይ አብርሽ ገብቶ ፊት ለፊቱ ብትናገር ሩታ ቢሰማ ደስ ላይ ነበረ በበኩሌ። ሩታ ጭራሹ ነገሮችን አባብሳለች። ጭራሹ ኧረ ወዴት ነው ነገሩ የሚሄደው? የነገር ድራማ ነው ወይንስ ምንድን ነው? ተቆራርጦ ተቆራርጦ እኮ እንዶ ይሄኛ እኮ መፍትሄ ያተናል። ምንድን ነው ነገሩ? ኧረ አሳውቁን ወገን። እንዴ ምን አይነት ጉድ ነው ይሄ? እንዴ ምኑን እንመነው ምኑን እንተወኛ? ግራ ተጋብተናል እኮ ድራማውን፣ ውሸቱን፣ እውነቱን መለየት አቅቶናል። ድራማን ከሆነ ድራማ ነው በሉን። ተስፋችን አውቀን ቁርጣችን አውቀን ድራማ መሆኑን እንከታተል። እንግዲህ ፖሊስ እዚህ ጋር ሩታን አናግሮ መጥቷል። አብርሽ ሰፍ ብሎ እየጠበቀው ነበረ በጉጉት። እንግዲህ እዚህ ጋር አብርሽ ማየት እንደማይችል ነግሯል። ፖሊሱ ጭራሹን ማየት እንደማትፈልግ ሩታ ነው የተናገረው እዚህ ጋር ማለት ነው። እና እኔ ግራ ገብቶኛል በበኩሌ ምን እንደሚካሄድ ራሱ ግራ ያገባል።
አንቺም ደግሞ ተባባሪ እንደሆንሽ ነግራለች። አንደኛ እሷ እህቴ ናት ብላለች። ምንድን ነው የመጀመሪያው ነገር ቢኖር
ይቅርታ ላቋርጥህና ሌላውን ያው እነሱ ደግሞ ሌላ ነገር ስለሆነ የከሰሱት እኛም ባለፈው እንደነገርኩ ስለከሰስን እሱም ስሜቱን እዛ ሄዶ ይናገር፣ እኛም ስሜታችን ሄደን እናገር። ዋናው ግን እንድታቅልኝ የፈለግኩት እህት አይደለሽም ስላለ እሱን ነገር እንደመሰከረችልኝ
አስገድደዋት ቢሆን በምን ያውቃሉ?
በመጀመሪያ ከእሷ ቃሏን ተቀብያለሁ። አንደኛ አንተ የከሰስክበት ዋነኛው ነገር ታፍናለች፣ ታግታለች ነው የሚለው፣ እህቴ ናት ብላኛለች። ሁለተኛ ነገር ደግሞ እንደዚህ የመሆኗ ዋነኛና ትልቁ ነገር እሱ ነው። ላየውም አልፈልግም፣ አጠገቤ እንዲደርስ አልፈልግም። በትዳሬ ላይ ሌላ ትዳር አርጎብኝ ነው እንደዚህ ሆንኩት፣ ዋናው ነገር ትልቁ ነገር ብላ ቃሏን ስታለች። ከዚህ ባለፈ ግን ያለውን ቀሪ ነገር ደግሞ እዛ ሄደን እናወራለን። በጣም ይሄ ትልቅ ወንጀል እንደሆነ አታውቅም። በትዳር ላይ ትዳር መስጠት
ማን ሸቤ እንደሚበሰብስ አሁን እናያለን።
በመጀመሪያ ደረጃ እሷ ምን ብለው እንዳሳመኗት እኛ የምናውቀው ነገር የለም።
እሺ፣ ለማንኛውም መጠቀም ያለብኝ ኃይል ካለ እጠቀማለሁ። ከዚህ ባለፈ ግን ወደ ጣቢያ ሄደን ቃላችሁን ሰአላችሁ ሁለታችሁም፣ አንቺም ተባባሪ እንደሆንሽ ተናግራለች።
በፍቃደኝነት።
ችግር የለውም።
Hello።
አትንካት።
የመንቀዥቀዥ ውጤት መጨረሻው ይሄ ነው። ሞክራ ምን ፈልገህ ነው? ተንቀዠቀዥ ብዙ መንቀጥቀጥ ይሄ ነው ዋጋ ያስከፍላል።
ያለውን ነገር check አድርጌያለሁ። ሁሉን ነገር ጨርሻለሁ። ቀሪው
ማን ሸቤ እንደሚገባ እናያለን። እሺ።
ወገን ያለውን ነገር።
የሰው ህይወት አትፈ
ችግር የለም። እንሂድ አይደል?
እሺ፣ አንዴ እኔ በእኔ ፊት ልናወራት እንችላለን።
እንደውም እሷ ልትናገር የፈለገችው ነገር ቢኖር ስላልቻለች ነው እንጂ እሷ ራሱ ቃሉን መታ መስጠት ትፈልጋለች። ነገር ግን ስላልቻለች ነው። እስከዛ ድረስ ግን በዚህም ጎን በዛም ጎን ያለውን ቃላችሁን ያልሽ ትፈልጋለች።
እኛ ብዙ መረጃ አለን። በመጀመሪያ ደረጃ
እፈልጋለሁ
እኛ ብዙ መረጃ አለን።
ምን ማለት ምን አለ?
መረጃ አለ ያለውን ነገር ቃል ካለ ስጣ
እኮ እንሂድና አንድ ጊዜ ከኔ ጋር
ልታይ እንደማትፈልግ ነገር
እንግዲህ አብርሽ እዚህ ጋር በጣም ሄጄ ላናግራት ፊት ለፊት ትናገር ሊያት ሊያት እያለ ነበረና ነገር ግን አይሆንም፣ በቃ ማልቀስ ነው ስራ ምናምን ያለች ሜሮን ያው እያጨበጭበች ነው። ፖሊሱን እንደ ጎንበስ ቀና የሆነ ነገር ማሳጠቀም ሰው አይቀርም ፖሊስ ይመስለኛል። ፎቅ ይዛ ወጣ ምን እንዳደረገችው ፈጣሪ ወቁ እናንተ አረገኝ እንዴ! እኔ ግራ ገብቶኛል። ፎቅ ይዛ ወጣ ሰውዬ የሆነ ነገር አስቀምሳ ነው ወደታች ያመጣችው። ምክንያቱም ፖሊሱ ሲሄድ ነበር ሲመለስ ግን የሆነ ነገሩ ዝብርቅርቅ ብሎበታል። አረገኝ ምንድነው ነገሩ? ረጋ እኔ ይህን ነገር መቀበል አልችልም። ስለዚህ ፖሊሱን የሆነ ነገር ማሳተት ነቃ አይቀርም ሜሩ በቃ እንደዛ ነው ያሰብኩት በበኩሌ ማለት ነው። ምክንያቱም ገና እዛ ሄዶ ስመለስ በስንት ደቂቃ ውስጥ ምንም የተፈጠረ ነገር አናውቅም። ጉድ ጉድ እዚህ ጋር ሜሪና ዳጊ በቃ ለፖሊሱ እኮ መሰገድ ነው የቀራቸው። በቃ እንዲሁ በቃ ጎንበስ ቀና የህግ አክባሪ ሆኑ። እዚህ ጋር እንግዲህ ይኸው እንዴት በቃ ጸባይ እንደገዙ ፈጣሪ ነው የማውቀው። ይኸው በቃ ዳግማ ጭራሹ አብርሽን ለመምታት ምናምን እየሞከረ ተመልከቱ። እዚህ ጋር ጎንበስ ቀና እያለው እየሰገዱ ነው ማለት ይቻላል። እና እኔ ማመን እያቃተኝ ነው። እና በጣም ገርሞኛል ዘመዶቼ፣ እውነት ነው የምላችሁ ይሄ ድራማ መጨረሻ ምን እንደሆን ለማየት እንዴት እንደጓጓሁት አትጠይቁኝ። የመጨረሻ እውነት ግን አንድ ነገር ምቅራለ ነገር ምንድን ነው የእውነት አብርሽ ታስሯል እንዴ? አይ አይሆንም፣ ይሆናል ብዬ አልገመቱም በጭራሽ። በቃ እኔ የማስበው ራሴን ማሳመን የምፈልገው ዳግና ሮማን እንደታሰሩ፣ ዳግና ሜሮን እንደታሰሩ አድርጌ ነው የማስባቸው። በቃ ታስሯል ታስሯል፣ እነሱ ላይ ነው ፍርዱን የምሰጠው ማለት ነው። ምክንያቱም እዚህ ጋር እኔ መጨረሻ አልቀበልም።
ለሚያስፈልገው ነገር እንትን ትላለህ። እናንተም ደግሞ ቃል መስጠት ካለባችሁ ሄዳችሁ ያለውን ነገር
እኛ እኮ እኛ ያጠፋነው ነገር እኮ እኛ ያጠፋነው ነገር እሺ አንድ ጊዜ እንጠይቃት።
መሄድ እንችላለን። ማየትም ማግኘትም እንደማትፈልግ ተናግራለች። አሁን እኔ ነን አንሄድም። ምንድን ነው የምትፈልጉት? ምንድን ነው የምትፈልጉት? ሰላም ይቀድማል ከምንም በላይ።
አዎ በጣም።
እናንተም በምፈልጋችሁ ሰዓት ትመጣላችሁ። በቃ እሱን ነው የምላችሁ። ሄዳችሁ ይሄ ሰፈር አካባቢ ባትረብሹ የተሻለ ነው። አሁን መሄድ ያለባችሁን ነገር ትሄዳላችሁ አትሄዱም?
እንሄዳለን። ለምን አንሄድም?
በቃ መሄድ ካለባችሁ እንሂድ። ኃይል እንዲጠቀም አታስገድዱ።
እሺ አንድ ጊዜ ላናግራት። እሺ እኔ ለምን አላናግራት?
ልታገኝህም ልታወራም አትፈልግም። መጀመሪያ ሰላም ይፈልጋል። እሷም የተናገረችን ነገር ይሄ ነው። ግን አልኩ ውጡ። እናንተም ተከተሉ።
እሺ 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 እሺ። እኔ ዛሬ እንደዚህ ስቄ አላውቅም።
ውድ ቤተሰቦቻችን ዛሬ የተፈጠረው ነገር በጣም ነው የሚያስገርመው። ምክንያቱም እነሱ እኛን ወንጀለኛ ማድረግ ነበር የፈለጉት፣ ግን ደግሞ በሕግ ፊት ሁላችንም እኩል ነንና ጥፋተኞቹ እነሱ ሆነው ተገኝተዋል።
እኮ እኔ ራሴን አመመኝ በእውነት በጣም ነው ማለት አንደኛ ሳቄ መጣ፣ ሁለት እንደዚህ አቅደውባቸው የሰው ልጆች እንዲህ በሰው ላይ ተንኮል አስበው ፖሊስ ይዞ ምን ብሎ መምጣቱ እኛ ምንም አለ እኛ እኮ ከቤታችን ውጡ ነው ያልነው። ከቤታችን ውጡና በህግ ቦታ ችግር የለውም። ሰው እንዴት ነው ያ ሁሉ ነገር የደረሰባቸው እንግዲህ በራሳቸው በፈጠሩት ባላጡት ሰው
እዛ ጋር ሲደርሱ ጥፋተኞቹ እነሱ ሆነው ተገኝተዋል። ምክንያቱም እኛ ምንም አላረግንም፣ ቤታችን ውስጥ ራሳችን